إخواني وأخواتي، لا تتدخلوا፣ እጃችሁን አታስገቡ። አንተም እጅህን አውጣ፣ አንቺም እጅሽን አውጪ። አብዛኛው ትዳሮች እየተናጉ ያሉት ቤተሰቦች እጆቻቸውን በማስገባት ነው። አባት፣ እናት፣ ወንድም፣ እህቶች ሊሆን ይችላሉ። ራሳቸውን ቃዲ ያኒ ዳኛ፣ ሙሐሚ፣ ጠበቃ እያደረጉ እዛ ትዳር ውስጥ ይገባሉ። ያ ትዳር ሲናወጥ ነው የሚታየው ማለት ነው። ሁለተኛ ሰው ከገባበት ኸጠር ነው። ለዚህም ደግሞ ትክክለኛ መፍትሄ ያስቀመጡልን የአላህ መልእክተኛ ነው ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ቀይሉላ ሰዓት ላይ አካባቢ ወደ ልጃቸው ወደ ፋጢማ ወደ ዓሊይ ዘንድ ይሄዳሉ። ሰላም አለይኩም ብለው አንኳኩተው ሲገቡ ነገር ግን ዓሊይ የለም እዛ ቤት። أين علي አሏት። ዓሊይ የት አለ ብለው ልጃቸው ፋጢማን ጠየቁ። وقع بيني وبينه مشاكل خرج አለች። በእኔና በሱ የሆነ ነገር ተፈጠረና ወጣ አለች ፋጢማ ረዲየላሁ ዐንሃ። ነቢያችን ሰለላሁ ዐለይሂ ወሰለም ነገር ምንድነው ቀድያው ምንድነው የተፈጠረው ለምን ምናምን አላሉ። ወጡ። ወዲያው ምንድነው የሚያደርጉት? ዓሊይን ፍለጋ ወጡ። ዓሊይ የት አለ አላየነውም። ዓሊይ የት አለ? መስጂድ አለ። የአላህ መልእክተኛም ወደ መስጂድ ገቡ። ሲገቡ ዓሊይን ሲጠይቁ እዛ ጋር አለ አሏቸው። ሲሄዱም ዓሊይ ተኝቷል። የአላህ መልእክተኛም እሱ ዘንድ ሄደው قم يا أبا تراب አሉትና አንተ የአፈር አባት ቁም ብለው ጺሙ ላይ ያለውን አፈር እያራገፉለት፣ ሰንበር ያወጣበት ጉንጭ ላይ ያለውን አፈር እያራገፉለት ቁም ቁም አሉት። እያሳሳቁት ተነስተው ይዘውት ሄዱ። ምንድነው ቀድያ? ልጄ ምን አደረገች? አንተ እኮ ልታስተዳድራት ነው የሰጠው። ምንድነው? እዛ መውዱ ውስጥ አርስት ውስጥ አልገቡም። ቀጥታ ዓሊይን ያዙና ወደ ቤት አስገቡ። ቤትም ቁጭ ብለው እስቲ ጉዳያችሁን ላዳምጠው ምንድነው አላሉም። ኸላስ ዓሊይን ቤት አስገቡ። የአላህ መልእክተኛ ወደ ቤታቸው ተመለሱ። ያ ቤት ምን ሆነ? ሰላም ሆነ ማለት ቢማዛ እጃቸውን አላስገቡም አሉ። ስለዚህ በተቻለ መጠን ነዓም ሸሪያው የሰጠን ስልጣን አለ፣ ገደብ አለ። ነገር ግን ከዛ የበለጠ ብዙ ጊዜ ይታያል ትዳር ነውጡ ምንድነው? ሁለተኛ ሰዎች እጃቸውን ሲያስገቡ ነው ማለት። ስለዚህ በተቻለ መጠን እጃችንን አናስገባ፣ እንተዋቸው። ከኋላ ሁነን ነሲሐ ካስፈለገ ነሲሐ መስጠት፣ እማ እዛ ቀድያ ላይ የገባን ማናጋት የለብንም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።